እንዴት ቆያችሁን ውድ ቤተሰቦቻችን? ሁሌ በዚህ ሰዓት ታላላቆቹን የአውሮፓ ሊጎች በተለይም ትልልቅ ክለቦችን በስፋት መረጃዎችን የምናደርስበት የስፖርት የመረጃ ክፍለ ጊዜያችን ላይ እንገኛለን። እስከ ፕሮግራማችን ፍጻሜ ቆዩ። ያው የ international break ጨዋታዎች ሁሉም ተጠናቀው የሊግ ጨዋታዎች ተመልሰዋል እና ከዚህ ጋር በተያያዘ በርካታ ነጥቦችን እናነሳለን። ውድ ቤተሰቦቻችን፣ በቆይታችን የኦፕታን የሳምንቱ ግምት የመጀመሪያ መረጃችን አድርገን እንጀምራለን። በዛ ላይ ስለ ክለቦቻቸው ኦፕታ ያነሳቸውን ቁጥራዊ መረጃዎች ላይ ሀሳብ አስተያየት ማጋራት ትችላላችሁ። ከዛ በተጨማሪ በአውሮፓ ትልቅ ክለቦች ባርሴሎና ቤት ላሚን ያማል የወጣውን እቅድ፣ እንደዚሁም ሪያል ማድሪድ ለጨረታ ያቀረቡት ነገር ትንሽ አነጋጋሪ ሆኗል፣ እናስደምጣችኋለን። የጣሊያን ሴሪን የተመለከተ መረጃ በዚህኛው የመረጃ ክፍለ ጊዜያችን ላይ ታደምጡታላችሁ። በተወዳጁ የእንግሊዝ ፕሪሚየር ሊግ ከዝውውር ጋር በተያያዘ ሰፋ ያሉ ነጥቦችን እናነሳለን። የዛሬ ትልቁ መነጋገሪያ ነጥብ ግን ሮድሪ የማንቸስተር ሲቲው እና የባላንዶር አሸናፊ የሰጠው ጋዜጣዊ መግለጫ ነው። ወደ ሪያል ማድሪድ ይሄዳል አይሄድም ለሚለው ጉዳይ ላይም ፍንጭ ሰጥቷል። ነገርየው ለሲቲ ትንሽ አሳሳቢ ይመስላል። ከዛ በተጨማሪ ግን የፔፕ ጋርዲዮላ ጋዜጣዊ መግለጫ ደግሞ በተለይም ይሄ አራቱን ጨዋታ የተሸነፉበትን መንገድ በምን አይነት መንገድ ለመቀልበስ እንደተዘጋጁ የሰጡበት ጋዜጣዊ መግለጫ ነበረ። በስፋት የሲቲ መረጃን ይዘንላችኋል። ከቶተንሃም ሆትስፐርስ ጋር ጨዋታ እንዳላቸው ይታወቃል። ቼልሲ ቤት እንሄዳለን። በዚህ ክረምት ያመጡት ፔድሮ ኔቶ በበርካቶች እየተወደሰ ይገኛል። ሚለን ነገር አለ፣ ወደ እናንተ እናደርሰዋለን። የተናገራቸውን ነገሮች በተለይም ከቼልሲ ዝውውሩና አሁን ያለበትን የቼልሲ ሁኔታ አስመልክቶ ያነሳው ነጥብ አለ። ቤን ቺልዌልን እናነሳለን። ከዛ በተጨማሪ ግን ቼልሲ ቤት በጣም አስደናቂ ቁጥር ያላቸውን ኮል ፓልመር እና ኖኒ ማዱዌኬን እናነሳለን። ከጉዳት የተመለሱም ተጫዋቾች አሉ። ለቼልሲ በጣም አስደሳች የሚባል ነው። ከሊቨርፑል ጋር በተያያዘ ግን አንድ ወሳኝ ተጫዋቻቸውን በጉዳት ምክንያት በዚህኛው ሳምንት የሳውዝሃምፕተን ጨዋታ እንደማያገኙ ተረጋግጧል። ለሊቨርፑል ትንሽ ከበድ ያለ ይመስላል። ከጉዳት ጋር በተያያዘ እናነሷለን ተጫዋቹን። በአርሰናል ሲፈለግ የነበረው sporting director ን የተመለከተ የማይክል አርቴታም 4 ዓመት ከ9 ወርን እንደዚሁም ደግሞ በአርሰናል ቤት በተለይም ተጫዋቾች ከቡድን አጋራቸው ምርጡን መርጠዋል። ወደ እናንተ እናደርሳችኋለን። በማንቸስተር ዩናይትድ ቤት የሮበን አሞሪም ተጽዕኖ በቀጥታ መታየት ጀምሯል። ግን ለተጫዋቾቻቸው ዛሬ ጥብቅ መልእክት አስተላልፈዋል። በማንቸስተር ዩናይትድ ቤት በተለይም በርካታ ተጫዋቾች በእሳቸው ስር የመቀጠላቸው ነገር አሁንም ስጋት ነው። እሳቸውም ጥብቅ መልእክት ለእያንዳንዱ ተጫዋች ልከዋል። በእሳቸውም በኩል እንግዲህ ከእግር ኳስ ሜዳ ውጭ ተጽዕኗቸውን በማንቸስተር ከተማ በስፋት እየታየ ይገኛል። ከዛ በተጨማሪ የሳምንቱን ጨዋታዎች እንዳስሳለን በስፋት ተወዳጁ የእንግሊዝ ፕሪሚየር ሊግን ጨምሮ የአውሮፓ ሊጎች መመለሳቸውን ተከትሎ ማለት ነው። ውድ ቤተሰቦቻችን፣ ከ40 ቀን በኋላ የጥር የዝውውር መስኮት በይፋ ይከፈታል። 40 ቀናቶች ብቻ ቀርተውታል የጥር የዝውውር መስኮትን ለመመልከት። ካሁኑ በርካታ ክለቦች እንግዲህ መልማዮችን ልከውም ተጫዋቾችን በየክለቡ እየተመለከቱም እንደሆነም ይታወቃል። መረጃዎቻችን ይቀጥሉ። ተወዳጁ የእንግሊዝ ፕሪሚየር ሊግ በዚህ ሳምንት የመክፈቻ ጨዋታ ኪንግ ፓወር ስቴዲየም ላይ በቼልሲና በሌስተር ሲቲ መካከል በሚደረገው ጨዋታ ነው የሚጀምረው። የኦፕታን ግምት ያው በቁጥር ነው ያስቀመጠው። ለአብነት ያክል ቼልሲ 59.5% የማሸነፍ እድል አለው። ሌስተር ሲቲ 19%፣ 21% አቻ ይወጣሉ ብሎ ነው ያስቀመጠው። ሌሎቹን ግን ማን ያሸንፋል የሚለውን ከቁጥራዊ ብልጫ አይተን እንንገራችሁ። በርንማውዝ ብራይተንን ያሸንፋል ብሏል። እንደገና ደግሞ አርሰናል ኤምሬትስ ስቴዲየም ላይ ኖቲንግሃም ፎረስትን ያሸንፋል። አስቶን ቪላም ክሪስታል ፓላስን ያሸንፋል ብሏል። ኤቨርተን ብሬንትፎርድን የማሸነፍ አቅም አለው ብሏል። ፉልሃም የክራቨን ኮቴጁን ጨዋታ ወልቨስን ያሸንፋል። ማንቸስተር ሲቲ ከቶተንሃም ሆትስፐርስ የሚያደርጉትን ጨዋታ 60% ለሲቲ ነው የሰጠው፣ 19 በመቶን ገደማ አካባቢ ደግሞ ለቶትናም ሆትስፐርስ። ሊቨርፑል 77.7% ከሁሉም የዚህ ሳምንት ጨዋታዎች ትልቅ ግምት የተሰጠው ለሊቨርፑል ነው። ሳውዝሃምፕተን 9.7 ነው የማሸነፍ rating የተሰጠው። የሊቨርፑል ከሁሉም ክለቦች ይበልጣል። የሮበን አሞሪም የመጀመሪያን ጨዋታ ከሜዳ ውጭ ማንቸስተር ዩናይትድ ሲጫወት ይህንን ጨዋታ ማንቸስተር ዩናይትድ በድል ይወጣዋል ብሏል። ኒውካስል ዩናይትድ ደግሞ ዌስትሃምን የማሸነፍ አቅም አለው ብሏል። ይህ የኦፕታ ክለቦቹ እስካሁን ካላቸው አቋም አንጻር በቁጥራዊ ስሌት ያስቀመጠው ውጤት ነው። እናንተ ደግሞ በምን አይነት መንገድ ጨዋታው ሊጠናቀቅ ይችላል የሚለውን ማጋራት ትችላላችሁ። ላሚን ያማል 18 ዓመት ሲሞላው በባርሴሎና ቤት ጠረጴዛው ላይ 6 ዓመት ኮንትራትና የውል ማፍረሻ 1 ቢሊዮን ዩሮ ነው ያስቀመጡበት። ስለሆነም ላሚን ያማልን ከባርሴሎና መግዛት ከባድ መሆኑን ማሳያ ነው። በተለይም የውል ማፍረሻው ሁሉ ነገር ተዘጋጅቶ እንዳለቀም ነው ፋብሪዚዮ ሮማኖ ያስነበበው። ተጫዋቹ 18 ዓመት ብቻ እስኪሞላው እየተጠበቀ ይገኛል። የባርሴሎና ቁልፍ ተጫዋች ስለመሆኑ ግን ምንም ጥርጥር የለውም። የሪያል ማድሪዱ ፕሬዚዳንት ፍሎሬንቲኖ ፔሬዝ አሁንም ቢሆን ዋነኛ እቅዳቸው የቀድሞ ተጫዋቻቸውን ዣቪ አሎንሶን ዋና አሰልጣኝ አድርገው የካርሎ አንቸሎቲ ተተኪ ማድረግ ነው ተብሏል። በቀጣይ ክረምት ባየር ሌቨርኩሰን ይለቃል የሚሉ መረጃዎች በስፋት እየወጡ እንደሆነም ይታወቃል። መዳረሻው ሪያል ማድሪድ እንደሆነ ነው በርካታ ምንጮች እያስነበቡ የሚገኙት። አሳሞአ ጊያን ዛሬ 39ኛ ዓመቱን እያከበረ ይገኛል። ግን ውድ ቤተሰቦቻችን፣ ይህ 3 ቁጥር ለባሽ ጋናዊ ተጫዋች ምንን ያስታውሳችኋል? በተለይም አንድ የዓለም ዋንጫን በርካታ አፍሪካውያን አይረሱትም። በርካታ አፍሪካውያን የተናደዱበት፣ ያዘኑበት፣ ቁጭት የተሰማቸው ነበረ በዚህ ጉዳይ ላይ። አሳሞአ ጊያንን ግን ስትመለከቱት ምን ትውስ ይላችኋል? የእናንተን ትውስታ አጋሩን። ለማንኛውም ዛሬ 39 ዓመቱን እያከበረ ነው። ሌላኛው ብራዚላዊ የእግር ኳስ ኮከብ የነበረው ሮናልዶ ናዛሪዮ ዴሊማ ወይም ትልቁ ሮናልዶ ለዓመታት የብራዚል እግር ኳስ ፌዴሬሽን ፕሬዚዳንት ለመሆን አውርቻለሁ። ትክክለኛውን ጊዜ እንጠብቃለን፣ እናም ዝግጁ ነን። የብራዚል እግር ኳስ ትልቅ ለውጥ ያስፈልገዋል ብለዋል። በቅርቡ የሚደረገው ምርጫ የለም፣ እጩም አይደለውም፣ ይህ ፍላጎቴ ብቻ ነው ብሏል። ስለሆነም በቀጣይ ግን ራሴን ለብራዚል እግር ኳስ ፌዴሬሽንነት እያዘጋጀው ነው ብሏል። ፔፕ ጋርዲዮላን ያመጣዋል ተብሎ ነበረ እሱ ለብራዚል በተለይም የእግር ኳስ ፌዴሬሽን ፕሬዚዳንት የሚሆን ከሆነ። ነገር ግን ፔፕ ጋርዲዮላ ለማንቸስተር ሲቲ ኮንትራቱን እንግዲህ በፊርማው አማካኝነት ማራዘሙን ገልጿል። ሪያል ማድሪድ በሳንቲያጎ ቤርናቦ ስቴዲየም አገልግሎት ሲሰጡ የቆዩ የተጫዋቾች መገልገያ እቃ ማስቀመጫ ሳጥኖችን ለጨረታ ማቅረቡ ተገልጿል። ሎስ ብላንኮች 24 የሚሆኑ የመገልገያ እቃ ማስቀመጫ ሳጥኖችን እንግሊዝ ለንደን ውስጥ ለጨረታ እንዳቀረቡ ተነግሯል። የአንዱ መገልገያ እቃ ማስቀመጫ ሳጥን ማለት ነው መነሻ የጨረታ ዋጋ 13,000 ዩሮ መሆኑን ነው ይፋ የተደረገው። ከዚህ ውስጥ ክለቡን ከለቀቁ ተጫዋቾች እነ ካሪም ቤንዜማ ተጠቃሽ ናቸው። የጣሊያን ሴሪያም በሚቀጥለው ክረምት መጀመሪያ ለ10 ቀናት የሚቆይ ልዩ የዝውውር መስኮት ማዘጋጀቱ ይፋ ተደርጓል። የዝውውር መስኮቱ በአዲሱ የዓለም ዋንጫም በተለይም የክለቦች የዓለም ዋንጫ ውድድር የሚሳተፉ ክለቦች ቡድናቸው እንዲያጠናክሩ እድል ለመስጠት ታልሞ መዘጋጀቱም ነው ይፋ የተደረገው። የዓለም ክለቦች ዋንጫ ውድድር የሚያዘጋጀው ፊፋ በቅርቡ የሀገራት ሊጎች የዝውውር መስኮቱን እንዲያስጀምሩ ፍቃድ መስጠቱ ይታወቃል። በሌሎች ሊጎችም ተግባራዊ እንደሚሆን የሚጠበቀው አዲሱ የዝውውር መስኮት ውድድሩ ከመጀመሩ 5 ቀናት በፊት ከግንቦት 24 እስከ ሰኔ 10 ባለው ቀናት ውስጥ ክፍት ሆኖ እንዲቆይና ለመጀመሪያም ጊዜ ነው እንደዚህ አይነት የዝውውር መስኮት። ያው የሚታወቁት ሁለት የዝውውር መስኮቶች ናቸው፣ የጥርና የክረምት የዝውውር መስኮት ነው። አሁን ግን ለፊፋ የዓለም ክለቦች ዋንጫ በሚል ነው ፊፋ ፎርማቱን ያዘጋጀው። የጣሊያን ሴሪኤ 10 ቀናትን ክፍት አደርጋለሁ ብሏል ለዚህ ውድድር ለሚካፈሉትና በአጠቃላይ በጣሊያን ሴሪያ ማለት ነው። ኒውካስል ዩናይትዶች ማርክ ጉዬን ከክሪስታል ፓላስ ለማስፈረም ፍላጎት አላቸው ተብሏል። በተለይም ደግሞ በክለብ ውስጥ ጥሩ ጊዜን እያሳለፈ የሚገኘው ማርክ ጉያ በበርካታ ክለቦች እየተፈለገ እንደሆነም ይታወቃል። ግን ይህን ተጫዋች ለማምጣት ለኒውካስል ዩናይትድ ቀላል አይደለም ተብሏል። በተለይም በፋይናንስ ረገድም ነገሮች በጣም ከባድ ናቸው። እነ ስቴቨን ቦትማንም ከጉዳት ይመለሳሉና ትንሽ ነገሮች ከባድ ሊሆኑ ይችላሉ። ለማንኛውም በጥር ሁኔታውን ይመለከቱታል ተብሏል ኒውካስል ዩናይትዶች። የዛሬ ትልቁ መነጋገሪያ ርዕስ የሮድሪ ጋዜጣዊ መግለጫ ነበረ። እንመልከታቸው በቅደም ተከተል። የመጀመሪያው ከባላንዶር ሽልማት ጋር በተያያዘ ከሪያል ማድሪድ የደረሰ መልእክት አለው ተብሎ ነበር የተጠየቀው። ከሪያል ማድሪድ አንድም መልእክት አልደረሰኝም፣ አንድም ሰው እንኳን ደስ ያለ የሚል መልእክት ከሪያል ማድሪድ ወይም ከክለቡ የደረሰኝ መልእክት የለም ሲል ተደምጧል። ከዛ በተጨማሪም ከሮድሪ በተለይም ከቪኒሺየስ ጁኒየር ለሮድሪ የቀረበ የእንኳን ደስ ያለ መልእክት አለ ወይ ተብሎም ተጠይቆ ነበረ። ከሱም ከቪኒሺየስ ጁኒየርም አንድም የእንኳን ደስ ያለ ጥሪ አልደረሰኝም ሲል ተደምጧል። ግን በጣም አስገራሚ ነገር ከዚህ በኋላ ከሪያል ማድሪድ ጋር ስሙ እየተያዘ መሆኑን ተከትሎ ምን ተሰማ ተብሎ ተጠይቆ ነበረ። እንደ ሪያል ማድሪድ ያለ የዓለማችን ግዙፉ ክለብ ታስፈልገናለህ ሲሉ ይሄ ለአንተ በጣም ትልቅ ነገር ነው። ሪያል ማድሪድ ትልቅ ታሪክ ያለው ቡድን ነው። ማንም ሊጫወትበት የሚሻ ቡድን ነው። ስለሆነም ሳትወድ በግድ ጥያቄውን እንድትሰማ ያስገድድሃል። ምክንያቱም የጠየቀ ሪያል ማድሪድ ስለሆነ ብሏልና ምናልባት ሪያል ማድሪዶች በ rumor ደረጃ ነበረ ስሙ በስፋት ሲያያዝ የነበረውና ገፍተው የሚወጡ ከሆነ ሲቲ ሊለቅ ይችላል እያሉ ነው በርካቶችና እንደ ሪያል ማድሪድ ያለ ክለብ ሲጠይቅ ከመስማት አትቆጠብም ወይም ጥያቄውን ለመስማት ትገደዳለህ ብሏል። የሪያል ማድሪድን የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ቡድኑ ባለፉት አራት ተከታታይ ጨዋታዎች ላጋጠመው ሽንፈት በቀጣይ ጨዋታ ምላሽ እንሰጣለን ብለዋል። ከአራት ተከታታይ ሽንፈት በኋላ አሁን ላይ ሰዓቱ ምላሽ የምንሰጥበት ነው ሲሉ ፔፕ ጋርዲዮላ በአጠቃላይ ለጋዜጠኞች ለቀረበላቸው ጥያቄ ተናግረዋል። ለቀጣይ ጨዋታ 100% ዝግጁ ነን ብለዋል። ፔፕ ጋርዲዮላ ውላቸውን ስላራዘሙበት ምክንያት ተጠይቀው እውነት ለመናገር በዚህ ዓመት ለመልቀቅ አስቤ ነበረ ብለዋል። አሰልጣኙ ቀጥሎም ቡድኑ ያለፈበት ያለውን ችግርና አራት ተከታታይ ሽንፈቶችን ስመለከት ለመልቀቅ ትክክለኛው ጊዜ አለመሆኑን ተረዳውኝ፣ ለዛም ነው ኮንትራቴን ያደስኩት ብለዋል። ፔፕ ጋርዲዮላ በሲቲ ቤት መቆየቱ በጣም ደስ የሚልና በጣም አስደናቂ ነገር ነው ያለው ደግሞ ሮድሪጎ ነው። በተለይም ሮድሪ በሰጠው ሀሳብ ይህ በእውነቱ ለማንኛውም የማንቸስተር ሲቲ ሰዎች እጅግ በጣም አስደሳች ነው። ከፔፕ ጋርዲዮላ ጋር ተጨማሪ ጊዜ አብሬ መስራት የምችልበት አጋጣሚ በመመቻቸቱ በጣም ደስተኛ ነኝ ብለዋል ሮድሪ። ይህ ተጫዋችም በማንቸስተር ሲቲ ቤት በጉዳት ምክንያት በዚህ ዓመት ግልጋሎት እንደማይሰጥ ይታወቃል። ማንቸስተር ሲቲ ከቶተንሃም ሆትስፐርስ ቅዳሜ ምሽት 2 ሰዓት ከ30 የምንመለከተው ጨዋታ ነው። በመሀል ሜዳ ዳኝነት ደግሞ ጆን ብሩክስ ጨዋታውን እንደሚመሩት ይፋ ተደርጓል። ፔድሮ ኔቶ አንድ መልእክት ጽፏል። በተለይም በእግር ኳስ ሕይወቴ ረጅም ጊዜም በፈተና ውስጥ አልፌ ያለውኝ ያንን ፈተና ያለፍኩት ለእንደዚህ አይነት ትልቅ ክለብ ለመጫወት ነበረ። አሁን በትልቅ ክለብ ውስጥ እገኛለሁ ብሏል። ከቼልሲ ጋር ትልቅ ዋንጫዎችን ማሳካት እፈልጋለሁኝ። ቼልሲ ትልቅ ክለብ ነው። የራሱ የሆነ ትልቅ ታሪክ ያለው ክለብ ነው። የራሴን አዲስ ታሪክ በዚህ ክለብ ውስጥ መጻፍ እፈልጋለሁ ብሏል። ፔድሮ ኔቶ አያይዞም ለእኔ የእግር ኳስ ሕይወት ስኬት ትክክለኛው ቦታ እገኛለሁ፣ ይሄውም ቼልሲ ነው ሲል ተደምጧል። በእርግጥ ዘንድሮ ጥሩ የሚባል ብቃትን እያሳየ ነው። በተለይም የተጫዋቹ ፍጥነት በጣም እጅግ በጣም በጣም አስገራሚ የሚባለው፣ በተለይም ኒኮላስ ጃክሰን በመጨረሻው ሳምንት ከ international break በፊት በነበረው የ11ኛ ሳምንት ጨዋታ ላይ ግብ ሲያስቆጥር ከኮል ፓልመር ያገኛትን ኳስ በፍጥነት ሄዶ የደረሰበት መንገድና assist ያደረገበት መንገድ የተጫዋቹን quality በደንብ የተመለከትንበት ነበረ። ከቤን ቺልዌል ጋር በተያያዘ ይህ ተጫዋች 27 ዓመቱ ላይ ይገኛል። በጥር የዝውውር መስኮት ቤን ቺልዌል በውሰት ቼልሲን እንደሚለቅ ተረጋግጧል። ዴሊ ሜል እንዳስነበበው ከሆነ እስከ ዓመቱ መጨረሻ በጥሩ ብቃት ተጫውቶ ቼልሲዎች በቀጣይ ክረምት ተጫዋቹን በትልቅ ገንዘብ የመሸጥ ፍላጎት እንዳላቸው ነው ያስነበቡት። ከዛ በተጨማሪ ቼልሲ ቤት ኦፕታ ይዞት የወጣው አንድ መረጃ አለ። በዘንድሮ የውድድር ዓመት በተለይም አንድ ተጫዋች ለአንድ ተጫዋችን ትልቅ የግብ ዕድል በመፍጠር የኮል ፓልመር እና የኑኖ ማዱኬ ጥምረት እጅግ በጣም የተለየ ነው። ኮል ፓልመር ለኑኖ ማዱኬ 12 ያለቀላቸው የግብ ዕድሎችን ፈጥሮለታል። ከእነሱ እኩል የፈጠረው ድዋይት መክኒል ከኤቨርተን ማለት ነው ለዶሚኒክ ካልቨርት ሊዊን 12 ያለቀላቸው የግብ ዕድሎችን ፈጥሯል። ፊል ፎደን ለኤርሊንግ ብሮት ሃላንድ 11፣ ሞርጋን ሮጀርስ ለኦሌ ዋትኪንስ 9፣ ሪያን አቲ ኒውሪ ለማቲያስ ኩንሃ እና እንደዚሁም ደግሞ ቡካዮ ሳካ ለካይ ሃቨርትዝ 8 8 የግብ ዕድሎችን ፈጥሯል። ኮል ፓልመር እና የኑኖ ማዱኬ እንዲሁም ድዋይት መክኒል እና የዶሚኒክ ካልቨርት ሊዊን ጥምረት ግን በፊት መስመር ላይ እንዴት ጥራት ያለው እንደሆነ ማሳያ ነው። ለቼልሲ እጅግ በጣም መልካም የሚባለው ዜና ሁለት ተጫዋቾቹ ከጉዳት መመለሳቸው ተረጋግጧል። ኮል ፓልመር እና ሮሜዮ ላቪያ ሁለቱም ከጉዳት ተመልሰው በዛሬው ዕለት ልምምድ ሰርተዋል። እነኚህ ሁለት ተጫዋቾች በተለይም ሮሜዮ ላቪያ ተመልሶ መጣ ማለት ኤንዞ ፈርናንዴዝ መጫወት አይችልም ማለት ነው። ከዛ በተጨማሪም ኮል ፓልመር ያው ብዙ የፈጠራ ስራዎች ላይ እንግዲህ ብቻውን ተጠምዶ ብቻውን ከሌሎች ተቃራኒ ቡድን 6 ቁጥር ተጫዋች ጋር ሲጋፈጥ ነው የሚውለው ማለት ነው። ቢያንስ ኤንዞ ፈርናንዴዝ ሲኖር በነፃነት የማጥቃት ቀጠና ውስጥ ገብቶ እንዲጫወት ያግዘው ነበር። ለማንኛውም ሁለቱ ተጫዋቾች ማለትም ፔድሮ ኔቶና ሮሜዮ ላቪያ ተመልሰውላቸዋል። የመርሳይዱ ክለብ ሊቨርፑልም የመስመር ተጫዋች ትሬንት አሌክሳንደር አርኖልድ እስካሁን ልምምድ አለመስራቱን አሰልጣኝ አርኔ ስሎት አረጋግጠዋል። ይህንም ተከትሎም ትሬንት አሌክሳንደር አርኖልድ ሊቨርፑል ከሳውዝሃምፕተን ጋር የሚያደርገው የሊግ ጨዋታ ውጪ መሆኑን አረጋግጠዋል። አሌክሳንደር አርኖልድ ጉዳት ካጋጠመው ወዲህ አብሮን ልምምድ አልሰራም፣ ነገር ግን በቅርቡ ይመለሳል ሲሉ ነው አሰልጣኝ አርኔ ስሎት በጋዜጣዊ መግለጫ ላይ ያረጋገጡት። ስለሆነም እንግዲህ ይህ ተጫዋች ጉዳት ላይ ነው ማለት ሌሎች አማራጮችን ለመጠቀም ይገደዳሉ ማለት ነው። ሊቨርፑሎች በእርግጥ የ squad depth ችግር ብዙ ላይኖር ይችላል፣ ግን ጨዋታው በተራዘመ ቁጥር ለሊቨርፑል ነገሮችን ከባድ ሊያደርግበት ይችላል። በሳምንቱ አጋማሽ ደግሞ የአውሮፓ ሻምፒዮንስ ሊግ ጨዋታ ከሪያል ማድሪድ ጋር አንፊልድ ላይ እንዳላቸው ይታወቃል። ለዛ ጨዋታ ሲደርሳሉ የሚለው ነገር ደግሞ በቀጣይ የሚጠበቅ ነው የሚሆነው። በአርሰናል ሲፈለግ የነበረው የፓሪሰን ጀርሜኑ sporting director ሉዊስ ካምፖስም በፒኤስጂ ቤት የሚያቆየውን ኮንትራት ለመፈራረም ንግግር መጀመራቸውን ነው አርኤምሲ ስፖርት ያስነበበው። ስለሆነም እኚህ sporting director ወደ አርሰናል የመምጣታቸው ነገር በጣም ዝቅተኛ ሆኗል። በተለይም ወደ ላቲን አካባቢ ለሚደረጉ ዝውውሮች ወሳኝ ሰው ተብለው በአርሰናል እጩ ውስጥ እንደነበሩም ይታወቃል። ማይክል አርቴታ በአርሰናል ቤት ወደ 4 ዓመት ከ9 ወር ገደማ ቆይቷል። በዚህ ወቅት ኤፍኤ ካፕን ቼልሲን በፍጻሜ አሸንፎ እንደዚሁ ደግሞ በኮሚኒቲ ሽልድም ዋንጫዎችን ደጋግሞ አንስቷል። ሲቲንም አሸንፎ አንስቶታል። አርቴታ በአርሰናል ቤት በአሰልጣኝነት ዘመኑ ለጨዋታ ፍልስፍና ይሆኑኛል የሚላቸውን ወደ 30 የሚጠጉ ተጫዋቾችን ወደ ቡድኑ ማምጣት ችሏል። አጠቃላይ አርቴታ ለሚከተለው የጨዋታ system ተስማሚ ናቸው ብሎ ወደ አርሰናል ካዘዋወራቸው ተጫዋቾች መካከል 22ቱ የሚደርሱት ተጫዋቾች የመከላከል ወይም የተከላካይ ብቃት ያላቸው ተጫዋቾች ናቸው። እንግዲህ አርቴታ ካስፈረማቸው ወደ 30 የሚጠጉ ተጫዋቾች እነዚህ ውስጥ ዘጠኝ ተጫዋቾች ብቻ የአጥቂ አማካኝ አሊያም የማጥቃት ባህሪ የተላበሱ ተጫዋቾች ናቸው። በአጠቃላይ አርቴታ በ4 ዓመት ከ9 ወር ቆይታው ስድስት ግብ ጠባቂዎች፣ 12 ተከላካይ፣ አራት midfielder ኦችን በተለይም holding midfielder ኦች፣ ዘጠኝ የማጥቃት ብቃት ያላቸው ተጫዋቾችን አስፈርመዋል። ከአርቴታ ፈራሚ ውስጥ 71% የሚሆኑ ተጫዋቾች የመከላከል አስተሳሰብ ያላቸው ናቸው። በተለይም ሁስኮርድና ኦፕታ ይዘውት በወጡት መረጃ መሰረት 29% የሚሆኑ ፈራሚዎች ደግሞ የማጥቃት ባህሪ ያላቸው የአማካይ ስፍራ ተጫዋቾች እና ተደራቢ አጥቂ መሆን የሚችሉ ናቸው። አርቴታ ካስፈረማቸው ተጫዋቾች በአርሰናል ቤት የተሳካላቸው ፈራሚዎች መካከል ለአብነት ያክል እነ ማጋሌሽ፣ ዴቪድ ራያ፣ ቤን ዋይት፣ ማርቲን ኦዴጋርድ፣ ቶማስ ፓርቴ፣ ዴክላን ራይስ እነኚህ በትልቁ ይጠቀሱላቸዋል። ምናልባት ደካማ ፈራሚ ተብለው የሚጠቀሱ አሉ። እነ ሎኮንጋ፣ ሮኔልሰን በደካማ ፈራሚነት የሚጠቀሱ ተጫዋቾች ናቸው። በርካታ የአርሰናል ደጋፊዎች በተለይም በአርቴታ አመራር ደስተኛ ቢሆኑም የተወሰኑ ደጋፊዎች ደግሞ በአርቴታ ደስተኛ አይደሉም። በተለይም ደግሞ ከዋንጫ ጋር በተያያዘ አርሰናል እየተቃረበ የሚያጣው ዋንጫ በርካታ የአርሰናል ደጋፊዎች እንዲበሳጩ እንዳደረጋቸው ይታወቃል። ምናልባት ዘንድሮ የሚጠበቅ ነው የሚሆነው። ግን ሚኬል አርቴታ ከሚያስፈርማቸው ተጫዋቾች ከፍልስፍናው አንጻር በተወሰነ መንገድ ጥንቃቄ ላይ ያተኮረ ቡድን እየገነባ ይመስላል። ትልቁ የአርሰናልም ደካማ ጎን 9 ቁጥር ጋር እንደሆነም ሰሞኑን እየተመለከተ እንገኛለን። ሌላኛው ከአርሰናል ጋር በተያያዘ ተጫዋቾች በተለይም ከቡድን አጋሮቻቸው በተሻለ መንገድ የሚያደንቁት ጠቅሰው ነበር። ለአብነት ያክል ቡካዮ ሳካ የማጋሌሽን የጭንቅላት ኳስ አጠቃቀም በጣም እንደሚያደንቅ ተናግሯል። ካላፊዮሪ፣ ትሮሳርድ እንደዚሁም ራይስ እና ጆርጂኒዮ የማርቲኔሊን ፍጥነት በጣም ያደንቃሉ። በጣም አስገራሚ ግን ዚንቼንኮ የጀሱስን ቴክኒክ፣ ጋብርኤል ጀሱስ ደግሞ የዚንቼንኮን ቴክኒክ አድናቂ ነን ብለው ሁለቱም የሲቲ ተጫዋች እንደነበሩ አይዘነጋም። ማርቲን ኦዴጋርድን የመረጡ ደግሞ ወደ ሁለት የሚጠጉ ተጫዋቾች አሉ። በተለይም ስተርሊንግ ማርቲን ኦዴጋርድን መርጧል። በጠባብ space ላይ ጨዋታን ጠባብ space ላይ እግር ኳስ አጨዋወት መንገዱ በጣም የተለየ ብሎታል። ሚኬል ሜሪኖ በተመሳሳይ የኦዴጋርድ ቴክኒክ በጣም የተለየ ነው ብሏል። ከዛ በተጨማሪ ቶማስ ፓርቴ እንደ ሳካ አይነት dribble ኦች በጣም ለእኔ የተለዩ ናቸው ሲል ምርጫውን አስቀምጧል ማለት ነው። በማንቸስተር ዩናይትድ ቤት ሮበን አሞሪም ከመጡ በኋላ ለቡድኑ ተጫዋቾች ማስጠንቀቂያ ሰጥተዋቸዋል። ሮበን አሞሪም ከማንቸስተር ዩናይትድ ተጫዋቾች ተጨማሪ ነገሮችን እፈልጋለሁ ብለው ነው እንግዲህ ጥብቅ መልእክታቸውን ያስተላለፉት። አዲሱ የማንቸስተር ዩናይትድ አሰልጣኝ ሮበን አሞሪም በመጀመሪያው ሳምንት የልምምድ ጊዜ ውስጥ ከዩናይትድ ተጫዋቾች ጋር ተጨማሪ ተነሳሽነት፣ ፍጥነት፣ ፈጣን የሆነ አስተሳሰብና ታጋይነትን እፈልጋለሁ ብለዋል። ሮበን አሞሪም ዩናይትድ ኳስ ሲቀማ መልሶ ለመቀማት ከዚህ ቀደም የሚረዝምበትን ጊዜ ማስቀረት ይፈልጋሉ የተባለው። በተጨማሪም ቡድኑ ኳስ ሲያጣ እንደ ቡድን ሁሉም በፍጥነትና በ physical ዝግጁ ሆነው መገኘት አለባቸው ብሏል። ይህን በተደጋጋሚ ለተጫዋቾች ግልጽ ሲያደርጉ እንደነበረም ነው እንግዲህ መረጃዎች እየወጡ የሚገኙት። ስለሆነም የሮበን አሞሪም ታክቲክ ለነ ካሴሚሮ፣ ኤሪክሰን አይነት በተለይም እሳቸው ከሚፈልጉት ተነሳሽነት፣ ፍጥነት ጋር በተያያዘ ነገሮች ለነኚህ ተጫዋቾች በጣም አስቸጋሪ እንደሚሆኑ ምንም ጥርጥር የለውም። ግን እሳቸው ይህን ነገር እፈልጋለሁ ብለው ለተጫዋቾቻቸው ጥብቅ መልእክትን ያስተላለፉት። አዲሱ የማንቸስተር ዩናይትድ አሰልጣኝ ሮበን አሞሪም በማንቸስተር ዩናይትድ ቴሌቪዥን ላይ የመጀመሪያ ቃለ መጠይቃቸውን ሲያደርጉ ለብሰውት የታዩት ጃኬት በገበያ ላይ በብዛት እየተሸጠ መሆኑ ተዘግቧል። ይህ አረንጓዴ መልክ የያዘው ጃኬት በፖርቹጋላዊ ወጣት አሰልጣኝ ተለብሶ ከታየ በኋላ በርካቶች በእንግሊዝ ምድር ላይ ጃኬቱን እየገዙት እንደሆነም ተጠቅሷል። በተለይም አምራቹ ድርጅትም በዚህ በጣም መገረሙን የገለጸው በርካታ ትርፎችን ለማግኘት እንደጠቀመው ነው እየተነገረ የሚገኘው። የሩበን አሞሪም ተጽዕኖ ከሜዳ ውጭ ጀምሯል። ሜዳ ላይስ እሁድ ከኢፕስዊች ታውን ጋር በሚደረገው ጨዋታ እንመለከተዋለን። ያው ከኢፕስዊች ታውን ጋር እሁድ ከሚደረገው ጨዋታ በፊት ቅዳሜ ነው ፕሪሚየር ሊጉ የሚጀምረው። ሌስተር ከቼልሲ፣ አርሰናል ከኖቲንግሃም ፎረስት፣ አስቶን ቪላ ከክሪስታል ፓላስ፣ በርንማውዝ ከብራይተን ኤንድ ሆቭ አልቢዮን፣ ኤቨርተን ከብሬንትፎርድ፣ ፉልሃም ከወልቭስ እንደዚሁም የቅዳሜ መጨረሻ ጨዋታ ማንቸስተር ሲቲ ከስፐርስ ጋር ጨዋታቸውን ያደርጋሉ። እሁድ ሁለት ጨዋታዎችን እንመለከታለን። ሳውዝሃምፕተን ከሊቨርፑል እና ኢፕስዊች ታውን ከማንቸስተር ዩናይትድ ጋር ጨዋታቸውን ያደርጋሉ። ሰኞ ምሽት 5 ሰዓት ሲል በኢትዮጵያን አቆጣጠር ኒውካስል ዩናይትድ ከዌስትሃም ዩናይትድ የሚያደርጉት የፕሪሚየር ሊግ የ12ኛ ሳምንት ተጠባቂ መርሃ ግብሮች ናቸው። ውድ ቤተሰቦቻችን፣ ከሁለተኛው የዩቲዩብ ገጻችን ታላላቆቹን የአውሮፓ ክለቦች ብቻ መርጠን ያሰናዳንላችሁ ስፖርታዊ መረጃዎች ፍጻሜያቸው እዚህ ጋር ሆነ። በቀጣይ ተጨማሪ ስፖርታዊ መረጃዎችን ይዘን እንመለሳለን። እኛን ማግኘት ካሻችሁ subscribe አድርጋችሁ የደውል ምልክቷን እየተጫናችሁ እንድታበረታቱን በአክብሮት ጋበዝን። በቀጣይ እስክንገናኝ ግን በያላችሁበት ሰናይ ጊዜ ይሆንላችሁ።